ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናላችን ተከታታዮች፣ ይህ አሃት ዩቲዩብ ቻናላችን ነው። ከኛ ጋር ቤተሰብ ለመሆን የምትፈልጉ subscribe፣ like፣ share እንዲሁም comment በማድረግ ከኛ ጋር ቤተሰብ መሆን ትችላላችሁ።
አዎ፣ ያው ከዚህ በፊት ቻናላችን Three Sisters ይል ነበረ። አሁን ነው ወደ አህዋት የተቀየረው እና አሁንም ከኛ ጋር እንድትሆኑ፣ ቤተሰብ እንድትሆኑ እንጠይቃለን።
እውነት ነው። አሁን ይዘነው የመጣ ነው በነገራችን ላይ
ስለ አስቀያሚ፣ በዓለማችን አስቀያሚ ስለተባሉ የ tattoo አይነቶች ነው የምናወራው።
እውነት ነው። Tattoo እንደምናውቀው ንቅሳት ማለት ነው አይደለ?
አዎ።
በሀገራችን ይሁን በሌሎች ሀገሮች ላይ ከድሮ ጀምሮ
ባህላዊ፣ አዎ።
እንጠቀመው ነበረ እና በሀገራችን እንኳን ስናይ በእጃቸው ላይ፣ በአንገታቸው ላይ፣ በፊታቸው ላይ ይነቀሱ ነበረ። ልክ ውበት ማጉሊያ ተደርጎ ስለሚታሰብ ደግሞ ማለት
አዎ፣ እንደ ስጦታ አንድ ሰው አንድን ሰው መጋበዝ ቢፈልግ ራሱ tattoo ወይም ደግሞ ንቅሳት እንዲሰራ ወይም ደግሞ የሚችል ከሆነ ደግሞ እሱ ራሱ እንደ ማስታወሻነት አድርጎ ንቅሳቱን ያደርግላቸው ነበረ።
አዎ።
የነዚህ ግን በጣም ወጣ፣ ተጋነነ።
አዎ፣ በጣም አዎ። በተለይ የአሁኑ ዘመን እኮ በጣም ማለት ሰውነታቸው ሙሉ እየተነቀሱ ነው ያሉት እና በድሮ ዘመን ግን አንደኛ በእሾህ ነበር የሚነቀሱት፣ ሁለተኛ ደግሞ ልክ አንቺ እንዳልሽው ስጦታ ምናምን ይነቀሱ ነበር አይደለ? ድዳቸው ላይ እኔ የማውቃት አንድ ልጅ ነበረች እና የሆነ ወደ አንድ ገጠር ትሄዳለች እና ለእሷ ስጦታ ለመስጠት ብለው የእሷን ድድ አስነቀሷት እና ማለት በሱ ነው የምታስታውሳቸው።
እንደ ማስታወሻ።
አዎ፣ እና ማለት በጣም ይገርም ነበረ። ደግሞ ያምርባቸው ነበረ። ውበታቸው ማጉሊያ ስለነበረ የሆነ በትንሽ ትንሽ ነበር የሚነቀሱት።
አዎ፣ የነዚህ ግን ውበት ማጥፊያ ብንለው የሚቀል ይመስለኛል። ምክንያቱም የነበራቸው የልጅነት ጊዜያቸው ወይ ደግሞ የነበራቸው መልክ የሚያስታውሳቸው አይኖርም ከዚህ በኋላ።
አይኖርም። አዎ፣ totally ሌላ ስብዕና ወይም ሌላ ማንነት ነው የሚላበሱት።
አዲስ ሰው ነው የሚሆኑት።
አዎ። እና በጣም ይገርማል። ማለት አንዳንድ ጊዜ ራሳችን ማወቅ አለብን አይደለ? ማለት ወደ ራሳችን መመለስ አለብን። ግን tattoo ሲሆን ግን ማለት ላይመለስ ይችላል። ከባድ ነው እና እንደሱ ባናረግ ተመራጭ ነው።
አዎ፣ አሁን አሁን ያው ማጥፊያ መንገድም አለ። በተለያየ መንገዶችም ያጠፉታል። ግን ሲበዛ እንደዚህ መላ ሰውነት ሲሆን ግን እኔ እንጃ ይቻል እንደሆነ እንኳን አላውቅም።
ደግሞ እኮ tattoo ሲኖርሽ ደም መለገስ አትችይም አይደለ?
አዎ።
እና አንዳንድ ጊዜ ለሰው መኖር አለብን።
አዎ።
ስለዚህ እንደዚህ ማብዛት ምናምን አያስፈልግም።
አዎ፣ በዚህ ቁጥር ደግሞ ከጨመረ አስቢው የሚሰጥ ማንም አይኖርም ማለት ነው። በቀጣይ እስኪ አሁን ለዛሬ የምናየው 15 የሚሆኑ በጣም አስቀያሚ የዓለማችን የንቅሳት አይነቶች እናያለን። በቅድሚያ የ15ኛው ደረጃ ላይ ያለውን እንመልከት።
Believe the things people put on their faces. Number 15. I wonder if this guy is a chess grandmaster. Today we look at 15 of the craziest facial tattoos. You won't believe the things people put on their faces. Number 15. I wonder if this guy is a chess grandmaster and uses this to intimidate other players.
እሺ፣ አሁን ይህን ምን አይነት ይባላል? አሁን ይሄ
ማለት በጣም ይገርማል። ይሄ ሰው ለመባል በጣም ነው የሚከብደው።
ከባድ ነው ይመስለኛል። ከእባብ ወይም ደግሞ ምንድን ነው ቆዳቸው የሚቀያየር አይነት እንስሶችን ከላይ የወሰደ ይመስለኛል። ቆዳው አይነት ስናይ ማለት ነው። እና ደግሞ ታቷቸው ቆዳቸው ብቻ አይደለም፣ የአይናቸው ክፍልም ጭምር ከለሩ ይቀይሩታል። አሁን ይሄ ተቀይሯል እና በእንትን ነው፣ በመርፌ ነው ከለሩ የሚቀይሩት እና እኔ እንጃ ከባድ ነው። ይሄ እንዴት እንዳሰቡት ሁሉ።
አዎ፣ ማለት አንዳንድ ጊዜ እኮ እንኳን ለመነቀስ የሆነ ነገር ሲመታሽ እንኳን በጣም ያምሻል። በተለይ ደግሞ ስስ በሆነ የሰውነታችን ክፍል እና አሁን ይሄ ምን ይሉታል ማለት?
ይሄ ግን በጣም በቃ በጣም አስገራሚ፣ አለማችን ምን ያህል እርምጃ ወደፊት እየተጓዘች እንደሆነ የሚያሳይ ነው። ምክንያቱም tattoo ወይም ንቅሳቱ ቀርቶ እኮ አሁን አይን ላይ ንቅሳት ማድረግ ከባድ ነው። ቀጣዩ እናያለን።
ግን ደግሞ የሚገርምሽ ዛሬ impossible የሚባል ነገር የለም ተብሎ ስለሚታሰብ ነው።
አዎ።
Fun tattoo below his lips, so do not be alarmed. Number 13.
በነገራችን ላይ እኛ አንገነዘበውም እንጂ ማለት tattoo ኣቸው ወይም ንቅሳታቸው ትርጉም አለው፣ የሆነ ትርጉም አለው። እኛ ግን ዝም ብለን ነው የምናየው፣ ማለት ትርጉሙ አይገባንም። እነሱ ግን
ያው ሳይገባን ቀርቶ እንኳን ባይሆን ግን አድንቀህ ለማለፍ ያህል አንዳንዶች ብዙም ያልተጋነኑ ወይ ደግሞ በእኛ እይታ ደህና የሚባሉ ነገሮች ሊኖሩ ይችላሉ። አንዳንዶች ግን ከሰውነት ተራ መውጣት እና ሌላ የሆነ በቃ አምልኮ የሚመስል ነገር tattoo ላይ ያሳያሉ።
እውነት ነው።
እሱ ያው በሀገራችን ላይ አስፈላጊ አይደለም። ያው አሁንም አስቀያሚ በሚባለው ቦታ ላይ እየተመደቡ ነው እያየን ያለነው እንጂ አሁን tattoo አስፈላጊ አይደለም። ይሄን ያህል መልእክት የፈለከውን ለማሳል ብቻ ነው አስፈላጊ የሚሆነው ብዬ ነው የማስበው እኔ።
ማለት አንዳንድ ጊዜ ማለት እንደዚህ አይነት አያስፈልግም የምለው አንደኛ እምነታቸው ወይም አመለካከታቸው ምናምን በ tattoo ይገልጹታል አይደለ?
አዎ።
እኛ የማናውቀው ማለት የእሱን tattoo ን አይተን በጣም ያምራልና በቃ እንደሱ አይነት እኔም ማድረግ አለብኝ ምናምን ብለን tattoo እንነቀሳለን እና በጣም ወደ ችግር እንገባለን። ማለት የእሱን ትርጉሙን አናውቀውም እና እንደዚህ አይነቶች ምናምን ስለሚያጋጥሙ ብንጠነቀቅ እና ብናስተውል አሪፍ ነው።
አዎ፣ በተለይ ያው አስቸጋሪ ነው ለማጥፋትም ብዙ ችግሮች ወይም ደግሞ እንከኖች አሉት። ስታጠፊ እንደ ቀላል ነገር ልክ በእስክሪብቶ ጽፈህ እንደምታጠፋው ወይ ደግሞ በእርሳስ ጽፈህ በቶሎ እንደሚጠፋው አይደለም።
እውነት ነው።
በጨረር ምናምን ያጠፉታል፣ ግን ቢሆንም እሱ side effect አለው።
አለው።
ቢጠፋም እንኳን የጨረሩ ላንቺ የሚያመጣው የሆነ ነገር አለውና አስቀድመህ መጠንቀቅ የሚያስፈልግ ይመስለኛል።
እውነት ነው።
የምትነቀሰው ነገር እና ከነ ትርጉሙ ማለት ነው።
ትክክል ነው።
Pure sex.
አሁን ይሄ ምንድነው?
If there is any image of raw, unbridled sexuality
By the way ይሄ
has clearly gone Ice Cube.
ለምሳሌ ይሄ ጽሁፍ አለው አይደለ?
አዎ።
እና ማለት ትርጉም አለው። ግን እኛ የምናስተውለው ወደ ሌላ ምናምን ነው፣ ማለት የራሳቸው የሆነ ትርጉም አለውና በጣም ያስጠላል። ግን በነገሩ
Number 12. Ice cream cone on your face.
ይሄ ደግሞ
በጣም የገረመኝ።
ያው የሚወደው ነገር የለም እየተነቀሰ ይመስለኛል።
አዎ ስላለው መሰለኝ እና ይገርማል።
This guy has clearly gone to the dark side with a big ass Darth Vader on his face. There is no
ይሄ በጣም ጠቆረ አይደለ? በጣም ይገርማል። ለምሳሌ ይሄኛው ለማስጠፋት ከፈለገ እንዴት አድርጎ ነው የሚያስጠፋው? ማለት it's impossible፣ ማለት ከባድ ነው። የሆነ የቆዳውን እንትን እኮ አይታይም እዚህ ላይ።
አዎ ግን እንትን እኮ ነው፣ አንዳንዴ ጊዜያዊ tattoo ዎችም አሉ። በተለይ ብዙ ጊዜ color ኦች የሆኑ tattoo ዎች የሚነሱ ናቸው።
Okay እንደሱ ነው።
ለተወሰነ ጊዜ የሚያገለግሉ ናቸው። ግን ቢሆንም ብቻ
Worried about now.
የእውነት አስቀያሚ ናቸው።
Guess he didn't want to be seen this guy
እውነት ነው።
አዎ ይሄ ደግሞ ያው መነፀር ከማድረግ።
ይሄ በጣም ያስቃል። እኔ መጀመሪያ ሳየው የቱ ጋር ነው የተነቀሰው?
Reverse Never glasses again.
አንገቱ ብቻ ነበር የመሰለኝ እና
He'll be wearing glasses forever.
አዎ በጣም የሚገርም ነው።
በጣም ይገርማል።
በቃ እንዴት እንዳሰበው ሁላ።
I wonder
ይሄ ደግሞ ጺም ነው።
ይሄ ደግሞ መቼስ ጺሙ አይበቅልም ተብሎ መሆን አለበት።
practical option here.
ግን ደግሞ የእሱ ደስ የሚለው ነገር
ምንድነው?
Go ahead and be here.
ምንድነው የሚለው? ምንድነው የሚለው? Side east side እንደሱ ነው።
ይሄ ግን አሁን tattoo በመነቀሱ ቢቆጭ እንኳን ጺም ማብቀል ይችላል።
ይችላል። አዎ።
ማጥፋት እንኳን አይጠበቅበትም።
አይጠበቅበትም።
ይሄ ወድጄዋለሁ እኔ።
አዎ፣ ገራሚ ነው።
What happens when he moves to the west side of town? He's sort of limiting his geographical options here. Number 8. This
ይሄ በጣም ደስ ይላል። ቢያንስ ይህንን ካስጠላው እኮ ኮፍያ ማድረግ ይችላል።
ኧረ አዎ።
ደግሞ እሱ ስለማያስተውለው ስለማያየው ምንም ችግር የለበትም።
ለሱ ምንም ከፊቱ ስላልሆነ ከኋላ የሆነ ነገር።
አንድ ይሄ ምን ይሉታል?
ደግሞ ጥልቅ የሆነ የባንዲራ መውደድ።
ይሄ የባንዲራ ፍቅር።
አሜሪካን ምን ያህል ውስጡ እንደሆነች፣ አሜሪካ ውስጥ ነች እያለ ይመስለኛል።
እንደሚወዳ
እና የሚገርም ነው። አሁን ይሄ ምንድን ነው?
ጆሮዋን ሴት ናት ወንድ ነው? ምንድን ነው?
ወንድ ይመስለኛል።
ጆሮውን እስኪ ተወስቷል
አዎ። አይ by the way ይሄ ሰው ለመሆን አይደለም የተነቀሰው። አይ ይሄ totally ተቀይሯል።
አፍንጫውን ተወስቷል።
በቃ ይህንን የሆነ ነገር ለመምሰል ሆኗል፣ ተሳክቶለታል ይመስለኛል። በጣም በጣም ተለይቷል። ያስጠላል።
በጣም ያስጠላል። ይሄ እኮ ሰው አይደለም።
Like Egyptian or like casino carpet.
አዎ ያው እነሱ normal የሆነ ነገር ስለሰለቻቸው ለመቀየር ያህል ነው።
ምንድን ነው ይሄ? ምን ትያለሽ?
ምንም ምንም አልልም። ይህንን አሁን እስካሁን እያየነው ያለነው ነገር በቃ ይሄም አለ ለካ የሚያስብሉ ናቸው።
Tie, something tells me he's not going to get the job. Number 4. This is AKA Zombie Boy, AKA
ዞምቢ።
አዎ ያው
ቆዳቸው አይናፍቃቸው።
ከ tattoo መውደድ በላይ ነው ይሄ። Tattoo መውደዳቸው ሳይመስል ሳይሆን አላማቸው ለማንጸባረቅ ያላቸው ጉጉት ይመስለኛል ይህን ያህል እንዲጸኑ የሚያደርጋቸው እንጂ tattoo መውደድ እንደዚህ
Tattoo, I say
ይሄ እኮ በቃ totally ዞምቢ ነው።
አደገኛ አጥር ያ danger የሚባሉ የተከለከሉ ቦታዎች ላይ የምናየው ፊት ነው ያለው። ይህንን ደግሞ
Acted as spokesperson for L'Oreal.
በጣም አስቀያሚ በጣም።
የሚገርም ነው።
Maria Pasterna, AKA Vampire Lady.
ይቺ በቃ ቫምፓየር ናት ማለት ነው።
ይሄ ደግሞ አዎ እንደዛ ነው ሀሳቡ፣ ከዛ መንጭቶ የተሰራ ነው። ደግሞ የሚገርመኝ የሆነ ቀንድ ነገር እንዲበቅል ያደርጋሉ።
እኛ ሰዎች አይደለን? ይቺ እኮ totally ሰው አይደለችም። ምን አይነት እንስሳ ነው እንደዚህ አይነት?
እንስሳም ያለ አይመስለኝም። በጣም ወጣ ያለ ነገር ነው።
ወይም የራሳቸው ማንነት ልክ እንደ ውሻ ምናምን እንደምንላቸው የራሷ የሆነ ስያሜ ሊኖራት ይችላል አይደል?
አዎ ይቺ የተለየች ፍጡር መቼስ
ጆሮዋን እዩ፣ ቅንድቧን እዩ።
ከማርስ መጥተው ተብለው እንደሚሰሩት አይነት ፊልሞች ነው እንጂ በእውነታ ዓለም ላይ እንደዚህ ነገር ይኖራል ተብሎ ለማሰብ በጣም ይከብዳል።
ከባድ ነው። ደግሞ እኮ ይህን ለመሰራት ስንት ጊዜ ነው surgery የገባችው?
ጊዜ፣ ገንዘብ አስቢ።
ገንዘብ ለማይረባ ነገር፣ ለውበት ሳይሆን ለመጥፎ ነገር።
አዎ ያው ለነሱ እኮ ከውበት በላይ ነው በእነሱ በቃ።
ግን እኔ በጣም የሚገርመኝ ነገር እንዲህ መጥፎ ለመሆን የሚያወጡት ገንዘብ፣ ድካም፣ ጊዜ በጣም ነው የሚያስጠላው።
Here is that she experienced many years of domestic abuse. Besides working as a video jockey, she now women on English He was known as Cat.
ያስጠላል በጣም።
He preferred the name
አሁን ይሄ ምንድን ምን ወንድ ነው ሴት ነው?
እቺ ደግሞ ወደ ሴት ይመስለኛል።
ሴት ናት አይደል?
አዎ ወደ ድመት ዝርያ ወይ ደግሞ ወደ ነብር ምናምን አይነቶች። አሁን ይህ ምንድን ነው ማለት? By the way tattoo ብላ አስቀመጠው እንጂ ይሄ እኔ ከ tattoo በላይ ነው።
Tattoo አይደለም። አዎ እውነትሽን ነው።
Tattoo ም surgery ም
ሁሉም ነገር ነው ይሄ።
ተቀላቅለዋል። ማለት tattoo ከተባለ እኮ ቆዳ ላይ ነበር የምናውቀው። ብቻ ይሄ ከባድ ነው።
እቺ ለምሳሌ የነብር ዝርያ ነው።
አዎ።
እና በቃ እንደሱ ከሆነ ነብር ነሽ ምናምን እንበላትና በጣም ያስጠላል።
መቼስ ይህንን መልክ ነገ በጣም ቆጭቶኛል መመለስ ፈልጋለሁ ብትል
የለም፣ totally የለም።
የሚሰማ ያለ አይመስለኝም።
ይኸው ጥርሷን እዩ። ይሄ
አዎ፣ ይህንን ማስተካከል ወደ ነበረበት መመለስ ከቻሉ ማለቴ እንጃ፣ ካሰቡም ራሱ የሚደንቅ ነው።
በጣም በጣም አዎ ይደንቃል። ማለት ከባድ ነው። አስበሽዋል? ደግሞ በጣም ነው የምታስጠላው።
ይሄ በቃ ይሄ በጣም በጣም እጅግ በጣም አስቀያሚ፣ እጅግ በጣም።
እውነት ነው።
Stalking couch given to him by a Native American medicine man. He had extensive plastic surgery so he could look like a tiger.
ስንት ጊዜ ነው surgery የወሰደችው ማለት ነው?
አዎ ከነ ጥርሷ።
Probably
ግን ደግሞ በቃ እንስሳቶቹን እንዴት ቢያጠኗቸው ነው ይህን ያህል ሰው ፊት ላይ?
አዎ፣ ማለት አንዳንድ ጊዜ በጣም የሚገርመኝ ነገር ይህ ነገር ነው። ማለት በሀገራችን ምንድነው የሚባለው? እኛ ለእንስሳ ምናምን ፍቅር የለንም። የውጭ ሀገሮች ግን ፍቅር አላቸው ምናምን ይባላል አይደል? ግን ፍቅራቸው እያየነው ነው። በቃ ልክ እንስሳ መሆን ይፈልጋሉ።
አዎ፣ ይህንን መፍቀር ወይም መውደድ እኮ አይደለም፣ ይሄ አምልኮ ነው።
እውነት ነው። እና እኛ አንዳንድ ጊዜ ወደ ራሳችን ተመልሼ ሳስበው እኛ ትክክል ነን አይደለ? ማለት ከእንስሳ ሰው ይቀድማል። እነሱ ግን ከሰው እንስሳ ነው የሚያስቀድሙት። ስለሆነ ነው ደግሞ እንደዚህ የሚሆኑት።
አዎ፣ ያው በሀገራቸው ሕግም የነጻነት መሰል የሚሉት ነገርም ያው በደንብ ስለሚከበር ይመስለኛል። አንድ ሰው የሆነ ነገር ቢፈልግ ወይም ቢያደርግ እሱን እንዴት አደረግ ለምን ምናምን እንኳን ማለትም ብዙ የሚቻል መብትም ያለህ አይመስለኝም።
አዎ ግን ያስጠላል።
He was transforming himself to look more like a tiger. In a completely unforeseeable turn of events, he died alone in his garage right here. Number 1. I'll tell you one thing. This guy has balls.
ምንድነው ይሄ?
በቃ እስካሁን ድረስ ያየናቸው የተለያዩ እጅግ በጣም አስቀያሚ፣ በአለማችን በጣም አስቀያሚ ብሎ ያስቀመጣቸው 15
የታቱ አይነቶች አይተናል።
አዎ፣ አስቀያሚ የሚባሉ ታቶዎችን እያየ ነው። ያው እንግዲህ እንዴት አያችሁት? እንደወደዳችሁት ተስፋ አደርጋለሁ። ምክንያቱም እነዚህ በሀገራችን ላይ በጭራሽ የሉም።
አዎ።
እኔ እስከማውቀው ድረስ።
አንደኛ የለውም፣ ሁለተኛው
ሊኖሩ አይችሉም ብዬም አስባለሁ።
አዎ።
ምክንያቱም እኛ ከእነሱ
ገንዘብ ያስፈልጋል። አንደኛ ገንዘብ ያስፈልጋል በመጀመሪያ፣ ሁለተኛ ደግሞ የ surgery ቤት ያስፈልጋል አይደለ?
አይመስለኝም። እንደሱ ወጪዎቹን ምናምን ምናምን እንተወው፣ እሱ ተራ ነገር ነው። ምክንያቱ ከጊዜ ወይም ደግሞ ከእድገት ጋር አብሮ የሚሄድ ነገር ነው። ገንዘብም ይገኛል እና የፈለገ ካለ አሁንም እኮ ብዙ የ surgery ቤቶች አሉ። ብዙ surgery የሚሰሩ ሕክምናዎች አሉ። አሁን ላይ ብዙ ነገሮችን tattoo የነበረው ማጥፋት ወይም ደግሞ ብዙ ነገሮችን ማስተካከል ፊትህ ላይ ሰውነትህ ላይ ተጀምሯል። በሀገራችንም ላይ plastic surgery የሚባለው ማለት ነው። ግን የገንዘቡ ነገር ሳይሆን ግን እኛ የዓለም ሕዝቦች እጅግ በጣም የተለየን ነን ብዬ አስባለሁ።
እሱ እውነት ነው።
በሀገራችን ላይ እምነት አለ፣ ባህል አለ።
ባህል አለ።
እምነት፣ ባህል፣ አስተዳደግ፣ ቤተሰብ ምናምን ምናምን የሚባሉ ነገሮች ስላሉ አንድ ሰው ይህን ያህል ወጣ ለማለት አይችልም። ምክንያቱም ተገዶ ሳይሆንም ደግሞ ያለው የማህበረሰብ ፍቅር፣ አብሮነት ይመስለኛል።
አይችልም።
እና እነዚህ ነገሮች በሀገራችን ላይ መቼም ይኖራሉ ብዬ ባላስብም ግን ለማንኛውም አስቀያሚ ተብለው ስለተቀመጡ ደግሞም ስናያቸው እጅግ በጣም ስለተገረምንባቸው ነው እስኪ ይህንን ነገር share እናድርገው ብለን ያመጣነው።
በጣም። አዎ ልክ እንዳለችው ነው። እና በጭራሽ እንደዚህ አይነት መሞከር የለብንም፣ ማድረግ የለብንም።
የለብንም።
ምክንያቱም ልንጸጸትበት እንችላለን። ይህ ህይወታችን ነው። ማለት አንዴ በተለይ ደግሞ አንዳንድ tattoo ማለት የማይለቅ አለ፣ ዋጋ የሚያስከፍል አለ። ስለዚህ መጠንቀቅ አለብን ብዬ አስባለሁ እኔ።
አዎ፣ ያው ከማድረግ በፊት ምንድነው የምትነቀሰው? ለምንድነው የምትነቀሰው?
አላማ ሊኖርህ ይገባል።
አዎ።
ትርጉም ማወቅ አለብህ። ማለት መነቀስ የምትፈልግ ከሆነ ትርጉም ማወቅ አለብህ። ለምን አላማ መሆኑን መሆን አለበት።
ቢሆን ይመረጣል። ያው በነገራችን ላይ የዛሬ ያቀረብነው ይህንን ይመስል ነበር። እናንተም ሀሳብ አስተያየት ካላችሁ comment ልታደርሱን ትችላላችሁ። ይህንን ቪዲዮ እያያችሁ ያላችሁ subscribe ያላደረጋችሁ ካላችሁ ደግሞ አሁኑኑ subscribe አድርጉ፣ like ም አድርጉ። እኛ ከወዲሁ እንሰናበት።
አዎ።
አሁን አዎ ጨርሰናል።